ሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። የረመዳን 19 የቁርአን ማስታወሻ ዝግጅት። ዕለታዊውን የቁርአን ማስታወሻ ዝግጅት ሉቅማን በቤልጅየም የኢትዮጵያ ሙስሊሞች ማህበር አዘጋጅቶ አቅርቦላችኋል። ትከታተሉን ዘንድም በአክብሮት እንጋብዛለን።
أهلا بك رمضان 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 የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
ቁርአን የሰው ልጆችን ከጨለማ ወደ ብርሃን፣ ከክስረት ወደ ትርፋማነት፣ ከውድቅት ወደ ድል የሚያሸጋግር መለኮታዊ መመሪያ ነው። የሰው ልጆችን ስብዕና በማነጽ ላይም ልዩ ትኩረትን ሰጥቷል። ከጨለማ ወደ ብርሃን የተመሩት፣ ከውድቅት ወደ ዘላቂ ድል የተሸጋገሩት፣ በዚህም በመጪውም ዓለም እውነተኛ ትርፋማ የሆኑት ደግሞ መልካም ስብዕናን የተላበሱት ናቸው። ነቢያት ከክህደት ጋር ያደረጉት የዘመናት ግብግብ፣ ፍጭትና ግጭት፣ ያ ሁሉ ልፋት፣ ያ ሁሉ መስዋዕትነት ዓላማው በሰዎች ልጆች ላይ ለድል የሚያበቁ ስብዕናን ለማበርከት ምድርንም በዚያው ለማስዋብ ነው። አላህ ሱብሓነሁ ወተዓላ በቁርአን ውስጥ የአላህ ባሮች ኢባዱር ራህማን በሚል ጥቅል መጠሪያ ስር እነዚህ ባሮቹ ያሏቸውን ባህሪያቶች ወይም ስብዕናዎች በተለያዩ መልኩ አስቀምጦልን እናገኛለን። እነዚህም በሶስት ደረጃ ሊገለጹ ይችላሉ። ከጌታቸው ጋር ባላቸው ግንኙነት፣ በግልና በቤተሰባዊ ሕይወታቸው፣ እንደዚሁም በሚኖሩበት ማህበረሰብ ውስጥ ባላቸው ግንኙነትና ሚና። የአላህ ባሮች ለጌታቸው ተጎንባሽ፣ ወደ እርሱ ተመላሽ፣ ከእርሱም ሌላም በአጋርነት የማይዙ ናቸው። በሕይወታቸው ተብቃቂዎች፣ ባላቸው ነገር ላይ አባካኝ፣ ንፉግም ያልሆኑ፣ በድርጊታቸውም በንግግራቸውም የተገሩ፣ ከፍተኛ የራስ መተማመንና የስክነት ስሜት የሚንጸባረቅባቸው ናቸው። ከሌሎች ጋር ባላቸው ግንኙነትም ቀናኢ፣ ለሌሎች መልካሙን የሚመኙ፣ በእውነት በፍትህ ላይ የጸኑና አብሎ ከመመስከር ፍጹም የራቁ ናቸው። የዛሬው ማስታወሻችን ኢስላም መፍጠር የሚሻው ኢስላማዊ ትውልድ ነጸብራቅና ተምሳሌት ተደርገው የሚወሰዱ እውነተኛ የአላህ ባሪያዎችን ባህሪያት የያዘ ነው። ይህን ማስታወሻ ስንሰማ ራሳችንን ሚዛን ላይ በማስቀመጥ ከእነዚህ እንቁ የአላህ ባሮች መገለጫዎች አንጻር የእኛ ባህሪ የት ላይ እንዳለ እንድናስተነትን አብረን እንጠይቃለን። ያለነው የተሃድሶ ወር ውስጥ ነውና ባሉብን ጉድለቶች እውነተኛ ተውበት በማድረግ እርምትንም ለመውሰድ ደቂቃን አንቆይ። እኛ መንገዱን ከጀመርን የአላህ እገዛ ቅርብም ፈጣንም ነውና ኢንሻ አላህ አላህ የሚጠበቀው አይነት ባህሪያት ተላባሾች እንሆናለን። በኢስላም ኖረን ለኢስላም ሟቾች ለመሆንም እንበቃለን።
ሰላም ይዘህ ከረበና መጥተህናል ለምስጋና። ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ። ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ። የበረካ የረሕመት የዒባዳ የሶላት የተውበት።
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጌታችን አላህ ሱብሓነሁ ወተዓላ በሱረቱል ፉርቃን ከቁጥር 63 እስከ 76 የሚከተለውን ይገልጽልናል።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما.
የአራህማን ባሮች እነዚያ በምድር ላይ በዝግታ የሚሄዱት፣ ባለጌዎች በክፉ ባናገሯቸው ጊዜም ሰላም የሚሉት ናቸው። እነዚያም ለጌታቸው በግንባራቸው የተደፉ ለስግደት ቋሚዎች ሆነው የሚያድሩት ናቸው። እነዚያም ጌታችን ሆይ የገሃነም ቅጣትን ከእኛ ላይ መልስልን፣ ቅጣቷ የማያልቅ ነውና እርሷ መርጊያ መቀመጫ በመሆን ከፋች የሚሉት ናቸው።
والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
እነዚያም በለገሱ ጊዜ የማያባክኑት የማይቆጥቡትም ናቸው። በዚህም መካከል ልግስናቸውን ትክክለኛ የሆነ ነው።
والذين لا يدعون.
التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
እነዚያም ከአላህ ጋር ለሌላን አምላክ የማይገዙት፣ ያችንም አላህ እርም ያደረጋትን ነፍስ ያለ አግባብ የማይገድሉት፣ ዝሙትንም የማይፈጽሙት ናቸው። ይህንንም እኩይ ተግባር የሚሠራ ሰው የከፋ ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር፣ እነዚያም አላህ መጥፎ ሥራዎቻቸውን በመልካም ሥራዎቻቸው ይለውጣል። አላህም እጅግ መሐሪ አዛኝ ነው። ተጸጽቶ የተመለሰ ሰው መልካምንም የሠራ እርሱ የተወደደን መመለስ ወደ አላህ ይመለሳል።
والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما.
እነዚያም እብለትን የማይመሰክሩ፣ በውድቅ ቃልም ተናጋሪ አጠገብ ባለፉ ጊዜ የተከበሩ ሆነው የሚያልፉ ናቸው። እነዚያም በጌታቸው አንቀጾች በተገሰጹ ጊዜ የተረዱ ተቀባዮች ሆነው እንጂ ደንቆሮዎችና ዕውሮች ሆነው በእርሷ ላይ የማያምጹት ናቸው። እነዚያም ጌታችን ሆይ፣ ከሚስቶቻችንና ከዘሮቻችን ለዓይናችን መርጊያ ለእኛ ስጠን፣ አላህንም ለሚፈሩት መሪ አድርገን የሚሉት ናቸው። እነዚያ በመታገሳቸው የገነት ሰገነቶች ይመነዳሉ፣ በእርሷም ውስጥ ውዳሴንና ሰላምታን ይሰጣጣሉ። በእርሷ ውስጥ ዘውታሪዎች ይሆናሉ። መርጊያና መኖሪያይቱ አማረች።
እጆቼን አንስቼ ያ ራሕማን ማረኝ የምልህ፣ ማረኝ የምልህ ክብር ሰግጄ።
ጌታችን ሆይ፣ አምነናል፣ ምሕረትን ለግሰን እዘንልንም፣ አንተ ከማንም ይበልጥ አዛኝ ነህና። ጌታችን ሆይ፣ ከሰይጣናት ጉትጎታዎች ባንተ እጠበቃለሁ፣ እንዳይቀርቡኝም ጌታዬ ሆይ ባንተ እጠበቃለሁ። ጌታዬ ሆይ፣ ምሕረትህን እዝነትህንም ለግስ፣ አንተ ካዛኞች ሁሉ በላጭ ነህና። ጌታችን ሆይ፣ ከሚስቶቻችንና ከዘሮቻችን ለዓይኖች መርጊያ ለእኛ ስጠን፣ አላህን ለሚፈሩትም መሪ አድርገን። ጌታችን ሆይ፣ የገሃነምን ቅጣት ከእኛ ላይ መልስልን፣ ቅጣቷ የማያልቅ ነውና። እርሷ መርጊያን መቀመጫ በመሆን ከፋች።
ከዋልክልኝ ጸጋ ሐቅ ጠብቀኝ። እጆቼን አንስቼ ያ ራሕማን ማረኝ የምልህ፣ ማረኝ የምልህ ክብር ሰግጄ ያ ተዋብ መማፀንህ